ጠቢባን ተጠበው ደራሲዎችም ሆነ ገጣሚያን እሱን ለመግለጽ ቃላት የሚሰወርባቸው ገናናውና ላይወርድ የተሰቀለው፣ ከ40 ዓመታት በላይ ዝናውን መወደዱን ሳያንሸራትት ማስቀጠል የቻለው ቴዎድሮስ ታደሰ በአንድ ወቅት ፎቶውን ስንመለከት ብዙሃኖች ተደናግጠናል። ታዲያ ለዛ የዳረገው ይሄ ነው ይሄ ነው እየተባለ በርካታ መላምቶች ሲነገሩ የቆየ ቢሆንም ተወዳጁ ነፃነት ወርቅነህ ቴዎድሮስን ለዚህ የዳረገው አልበሙ ነው ይለናል።
ቴዲ ግን ያንን በመጠበቁ በአእምሮ ላይ የደረሰበትን ታውቃላችሁ።
መጠበቅ ለአእምሮ እክል እንደዳረገውም አስረድቷል። ጉዳዩን እንቃኘዋለን። ቪዲዮውን like እያደረጋችሁ ጥቂት ደቂቃዎችን አብራችሁን ቆዩ። አንዳንድ ዘመኖች ከሌሎች ዓመታት የደመቁ ናቸው ይባላል። እውነት መሆኑን ለማረጋገጥ ቴዎድሮስ ታደሰ የደመቀበትን ዘመን ማስታወስ ከበቂ በላይ የሆነ ማረጋገጫ ነው። በኢትዮጵያ የሙዚቃ ታሪክ ውስጥ ቴዎድሮስ እንደ አንድ ሙዚቀኛ ብቻ ተቆጥሮ የሚታለፍ ሰው ሳይሆን የሙዚቃ ኢንዱስትሪውን ያሻገረ፣ ዘመነኞቹንም ሆነ ከሱ በኋላ የመጡ ባለሙያዎችን አንተ የተለየህ ነው ብለው እንዲያከብሩት ያደረገ ገናና ሰው ነው። ታዲያ ሙዚቃን እንዳላነገሳት ሁሉ እሷ ግን ፊቷን ዘወር አድርጋበት ስኪዞፍሪያ ለተባለ የአእምሮ እክል እንዲዳረግ አድርገዋለች። ይህ የበሽታ አይነትም መድኃኒታቸውን በትክክል ለማይከታተሉ ሰዎች ትንሽ አስቸጋሪ እንዲሆን የሚያደርገው ሲሆን በትክክል አእምሯቸው እንዳያስብና እንዳይሰራ ተጽዕኖ ያደርሳል። ቴዎድሮስም ለዚህ በሽታ እንዲዳረግ ሆኗል። በርካታ የሀገራችን ድምፃውያኖች ሳንጠግባቸው ምናለ ዕድሜ ልካቸውን ባንጎራጎሩ እያልን ስንመኝ ኬኔዲ መንገሻን አይነት የዘመን ክስተት ብዙ ሳንጠግበው ሲያልፍ፣ ማዲንጎ አፈወርቅን ያህል ባለጉሮሮ አይፈጠርም የተባለ ሰው በድንገት ሲያመልጠን፣ አንዳንዶች ደግሞ በሕይወት እያሉም የሚናፈቀው ድምፃቸውን ያጠፉብናል። ከእነዚህ ውስጥ እጅጋየሁ ሽባባው ጂጂ አንዷ ስትሆን ዋናው ደግሞ የዛሬው ዋናው ርዕሳችን ቴዎድሮስ ታደሰ ነው። ቴዎድሮስ ታደሰ አይደለም ሙዚቃን የሚያውቁ ባለሙያዎች ቀርቶ ተራው አድማጭ እንኳን እሱ ከማንም ጋር አይወዳደርም በማለት መስፈሪያ አልባ ብለውታል። በመዲናችን አዲስ አበባ ተወልዷል። የመጀመሪያ ትምህርቱን በወይዘሮ ቀለመወርቅ ተከታትሏል። ሁለተኛ ደረጃ ትምህርቱን በኢትዮጵያ ትቅደም ጨርሷል። በልጅነቱ ጀምሮ ሙዚቃን ማንጎራጎር የሚወደው ቴዲ ትምህርቱን ከዛ በኋላ መቀጠል አልቻለም። ድምፁን በመልካሙ ተበጀ ቀጠለና የሚኒሊክ ወስናቸውን እየዘፈነ ሰንበትበት አለና ለመጀመሪያ ጊዜ ወደ መድረክ ይዞት የወጣውን የሙሉቀን መለሰን እየዘፈነ ወደ ዘመናዊ መድረክ መጣ። ለመጀመሪያ ጊዜ ድምፁን የሰሙ ሰዎች አጀብ በማለት እጃቸውን አፋቸው ላይ ጭነዋል። የምሽት ጭፈራ ቤቶችም ሆነ ቲያትር ቤቶችን ለመጫወት የራሱን ሙዚቃ ማውጣት አልተጠበቀበትም። እንደውም በጎደለው የሚገባ ጆከር ሆነ። ዘመናዊ ሙዚቃንም ሆነ ባህላዊ ሙዚቃን ሲጫወተው ፍጹም ከነግርማው ነው። እንግሊዘኛ ሙዚቃም እንደዚህ አሳምሮ ያቀነቅነው ነበር።
In the heat of the disco night, you will be tempted for your eyes go blind. In the heat of the disco night.
ቆየት አለናም እስከ መቼ የሰዎችን ሙዚቃ አቀነቅናለሁ በማለት በቀን 6 ብር እየተከፈለው በሰራበት አምፒር ሲኒማ ቤት ጎን ያለው ስቱዲዮ ጭፈራ ቤት የመጀመሪያ አልበሙን 1977 ላይ ሉባንጄ በተሰኘ ስያሜ የበኩር ልጁን ለአድማጭ አቀረበ። የወለዱት ሲሳምለት የደገሱት ሲበላለት ደስ እንደሚለው ሁሉ የዘፈኑትም በአድማጭ ዘንድ ተወዶ ሲሰማ ስሜቱ ወደር አልባ ነውና በወጣት ዕድሜው ሙዚቃው ሲወደድለት ደስታው ወደር አልባ ነበር። ቀጠለናም ሳዱላዬ ነይ በማለት ሁለተኛ አልበሙን ተደራሽ አደረገ። አሁንም ሕዝቡ የባለተሰጥኦውን ሥራ አጣጣሙለት። ትናንትና ዛሬን ደገመን። እንደ ብሔራዊ መዝሙር ሁሉም በቃሉ የሸመደደውን እምዬ ኢትዮጵያ ይመርልሽ ሰብሉ አዝመራሽ ጎተራው ይሆንልሽ ሙሉ እያለ የሚስረቀረቅበትን ሀገር ወዳድ መሆኑን የሚገልጸውን ሙዚቃውን ለሀገሩና ለሚወደው ሕዝቡ አበረከተ። ቀድሞውኑ በፍቅሩ ወድቆ የነበረው ኢትዮጵያዊ ሁሉ አንተ የጥበብ አድባር አሉት። ቴዎድሮስ ታደሰ በርካታ ተወዳጅና ተናፋቂ የሆኑ፣ በትዝታ የሚያሽከረክሩ፣ በፍቅር ጭልጥ የሚያደርጉ፣ ይቅርታን የሚያስተምሩ፣ ለደከመ ለተሸነፈ ሕይወት ከበደኝ ላለ ደግሞ ቢቀጥንም አንገት ነው በማለት ከአነቃቂ ንግግሮች የተሻለ ብርታትና ተስፋ የሚሰጡ ሙዚቃዎችን ከየትኛውም ስሜት እንዳይጎድልብን አድርጎ በየአይነቱ አስረክቦናል። ከኢትዮጵያ ወደ አሜሪካ 1983 ዓ.ም. በመሄድ ኑሮውን በዛው አደረገ። ሚሊኒየምን በሀገሩ ለማክበር ከ19 ዓመት በኋላ በክረምት ወራት ወደ ኢትዮጵያ ሲመለስ ወጥቶ የተቀበለው ሕዝብ እንዳስደነገጠው ይናገራል።
ከዛ በፊትም ሆነ ከዛ በኋላ ለየትኛውም የኪነ ጥበብ ሰው እንደዛ አይነት አቀባበል ሲደረግ አልተመለከትንም። ከሰራቸው አልበሞች ውስጥ ለዚሁ ህመም ወይም የአእምሮ እክል የዳረገው ዝምታ የተሰኘው ስኬታማ አልበም አልነበረም። ለመደመጥ 20 ዓመታት ፈጅቶበታል። በዚህም ውስጥ ስሜቱ ተጎድቷል። ስሜቱ ለመጎዳት የበቃው አልበሙ ሲሰራ ብዙ መስዋዕትነት መክፈሉ ነው። በርካታ ብሮች ከመውጣታቸው ባሻገር ረዘም ያለ መንገድ በእግሩ እየሄደ፣ ያውም በአሜሪካ ኑሮ በአሜሪካ የአየር ንብረት ውስጥ ሰለቸኝ ደከመኝ ባለማለት እየተመላለሰ ሰርቷል። ሙዚቃው ወጥቶ ወደ ኢትዮጵያ ላከፋፋይ ላከው። ቴዎድሮስ ከሌሎች አልበሞቹ ዝምታን ጠብቆት ነበር። ነገር ግን እንደታሰበው መሆን አልቻለም። አከፋፋዩ ቴዎድሮስን ይወደዋል። ስራህን ህዝብ አልተቀበለውም ለማለት ከበደው። ቴዲ ደግሞ በየቀኑ ይደውላል። ብርም ያስፈልገው ስለነበረ ደጋግሞ እየደወለ እንዴት ነው እያለ ይጠይቃል። ተወዷል፣ እየተሸጠ ነው፣ account ላክልኝ ብር ላስገባልህ የሚል ቃል ሲጠብቅ በባለሙያ ተወዷል፣ ህዝብ ግን አልተመቸውም ተባለ። ቴዲ ስሜቱ ተጎዳ። ካሴቱን ለያሬድ የሙዚቃ ትምህርት ቤት ስጠው በማለት ስልኩን ዘጋ።
የቴዎድሮስ ታደሰ የመጨረሻ አልበሙ አሁን ድጋሚ አሻሽሎ ዝምታ የሚለው 20 ዓመት ፈጅቶበታል ለመደመጥ እና ማንም ሰው አልሰማውም። እና ይደውላል፣ ቴዲ ከአሜሪካ ይደውልና ፍቄ እንዴት ነው፣ እንዴት እየሆነ ነው ይለዋል። ገንዘብ ይፈልጋል። እሱ አሳታሚው ፈቃዱ ዋሬ የሚባለው የኤሌክትራ ሰውዬ ነው። እሱ በቃ ጨንቆታል። ሙዚቃው ጥሩ ነው፣ ግን ያ እየተሸጠ አይደለም። ትንሽ እየሄደ ነው እስቲ ምናምን ነገር ይለዋል። አሁንም ሲደውል እንዴት ነው፣ ገንዘብ አስገባልኝ፣ የገንዘብ ላክልኝ ነው። እና ጨንቆት አይ ቴዲ ሙዚቃውን ባለሙያዎች ወደውታል፣ ህዝቡ ግን ገና ምናምን ሲለው በቃ ለያሬድ ሙዚቃ ትምህርት ቤት ስጠዋለሁ ያስተምሩበታል። ቴዲ ግን ያንን በመጠበቁ በአእምሮ ላይ የደረሰበትን ታውቃላችሁ።
ከዛን ቀን በኋላ ጭንቀቱ፣ ብዙ መጠበቁና ሌሎች ነገሮች ተደራርበው አእምሮ ላይ ጫና ፈጠሩበት። ለተባባሰው ማጭድ አታውሰው ይላልና ብሂሉ፣ ከእንቅርት ላይ ጆሮ ደግፍ የሆነበት ደግሞ ከባለቤቱ የዮዲት ሽብሩ ጋር የነበረው አለመግባባት ወደ ውጥረት አድጎ ቀስ በቀስ ደግሞ ተሸርሽሮ ተሸርሽሮ ያ ህንድ ድረስ አብራ በመጓዝ ሙዚቃውን ተከታትላ የምታሰራው፣ ዓለምን ከሱ ጋር በመሆን እየዞረች የምትንከባከበው የምትዋዋለው ሚስቱም ማናጀሩም የሆነችው የዮዲት ሽብሩ ጋር መለያየቱን፣ የሚወደው ልጁንም እንዳያይ መደረጉ፣ ከልጁም ከሚስቱም መለየቱ በደረሰበት ጫና የአእምሮ ህመሙ እንዲባባስ አድርጎበታል። የቅርብ ቤተሰቦቹ ጓደኞቹ እንዲንከባከቡት እንኳን ባለመፈለግ ሁሉንም ይርቃቸዋል። ይህም ቴዲ እንዲያገግም የበለጠ አስቸጋሪ እንዳደረገባቸው ወንድሙ መናገሩ የሚዘነጋ አልነበረም። በነገራችሁ ላይ ይህ ዝምታ አልበም ላይ ራሱ ዝምታ የተሰኘው ሙዚቃ የቴዲን ሕይወት ይገልጻል ወይም የተቀዳው ከቴዲ ሕይወት ላይ እንደሆነ ሲነገር ይሰማል። ቴዲም ጌጡ ተመስገን ጋር በነበረው ቃለ መጠየቅ ላይ ሙዚቃዎችን እኔ ነኝ እንደዚህ እንደዚህ አይነት ሐሳብ ይኑራቸው በማለት ንድፉን የማወጣው ይላል። ዝምታ ላይ ትንሽ ስንኞችን እንዋስና ሰምተናቸው ወደ ማገባደጃችን እንሄድ። ያሰብከው ባይሞላ ያልከው ባይሳካም፣ ያለምከው ቢጠፋ ወዳጅ ፊቱን ቢያዞር፣ በውሎህ ባትረካ አትዘን ከእንግዲህ ከቶ አትቁረጥ ተስፋ። ጊዜ ሰው ሲፈትን እምነትም ሲከዳ፣ እውነትም በተራው እውነትነት ሲያጣ፣ ሕሊና ካልከዳህ ወዝህን ስታጣ፣ ከማገገም ሌላ ድካም አይበጅህም። የዕለት ውል የቀን ጉርስ በዝምታ አይመጣም። የዘመን ኩርንችት በለስ አያመጣም።
ያሰብከው ባይሞላም ያልከው ባይሳካም ያለምከው ቢጠ
ቴዲ ይቀጥላል። አረ እንደው ዝምታ ምን ሊሆን፣ ልብ እየተረታ ሆድ እያመነታ፣ አንደበትህ ታስሮ በጊዜ አትረታ፣ ጉም ጉሙን ትተህ ተናገር ላንድ አፍታ ይለናል።
ኧረ እንዲያው ዝምታስ ምን ሊሆን፣ ልብ የተረታ ሆድ እያመነታ።
እየቆረቆረኝ በጉዴ ወጣና በዓይኔ መጣሽ ወይ ቀረሁኝ ተክዤ፣ ጤና አዳም አልቦ ሁለመናሽ ሙሉ መለኛ ግርማ ሞገስ መለኛው የሙዚቃው ንጉሠ ነገሥት ቴዎድሮስ ታደሰ ካለህበት ሁኔታ ውስጥ ወጥተህ አገግመህ ቀጣይ ዘመንህ በደስታ የተሞላ እንዲሆን ከልብ የመነጨ ምኞታችን ነው። ስለ ቴዲ ያላችሁን ሐሳብ በ comment አስቀምጡልን። ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።